እነሱን ለማስተዳደር ያው ብቻዬን ከመሆን የተነሳ ትንሽ load ነው ለእኔ። እስከ 4 ዓመት፣ እስከ 2 ዓመት እና እስከ 1 ዓመት ተኩል ከኔ ጋር ነበሩ። ግን በቅደም ተከተል ያው አቅሜን እንትን እያለ ሲሄድ ወደ ቤተሰብ ይሄዳሉ፣ ወደ እኔ ቤተሰብና ወደ ራሳቸው ቤተሰብ ይሄዳሉ ማለት ነው። ያ ምንድነው የፈጠረብኝ? ልጆቼ ከኔ ጋር ባሉበት ሰዓት የነበራቸው activity፣ የሚሰጡኝ ፍቅር፣ እሱን እያሰብኩኝ የመተከዝ፣ የመጨናነቅ ነገር፣ እንዲሁም ደግሞ አንዲት እናት ለልጇ የምታስብለትን ከአጠገባችን እንኳን ቁጭ ብለው በልተው የጠገቡ አይመስለንም። በቃ ለነሱ አብዝተን የመጨነቅ፣ ለነሱ አብዝተን ጥሩ ነገር ከመመኘታችን የተነሳ እንዲሁ የእናትነት ባህሪያችን እንጨናነቃለን። ያ ነገር እንዳይከሰትብኝ ምንድነው ያደረግኩት? ወደ ጽሁፍ ነው እንትን ያልኩት። እጽፋለሁ። ትርፍ ጊዜን ቁጭ ብዬ እንቅልፍ አልወስደኝ አለ የምለውን ሰዓት ጽሁፍ ላይ ነው የማሳልፈው ማለት ነው። የምጽፈው ነገርም የራሴን ስሜት ወይም ደግሞ እንዲህ እንትን ሳይሆን በቃ ለሀገር የሚጠቅም፣ ለድህነታችን፣ ለብስቁልናችን ወይም ደግሞ ለችግራችን የሚያገልጡን ነገሮች ምንድን ናቸው? እነዚህን ነገሮች ብጽፋቸው ነገ ሰው በዚህ መንገድ ሊረዳቸው ይችላል፣ በዚህ መንገድ ህይወቱን ሊቀይርበት ይችላል፣ ወደ ስራ ቢዝነስ ሊቀይረው ይችላል የሚሉትን ሀሳቦች፣ እንግዲህ አንድ ነገር ላይ ትኩረት ስታደርጊ ብዙ ነገሮች ይመጣሉ። እነሱን daily ነው በየቀኑ ሀሳቦችን ጽሁፍ ላይ አስቀምጣለሁ ማለት ነው። በዛ ውጥረት ውስጥ ነው። ከዛ ሲደክመኝ እተኛለሁ ማለት ነው። ብዙ ልጆችን እያሰብኩ የምጎዳበትን መንገድ በዚህ መንገድ አቀላለሁ ማለት ነው። ከዛሬ 9 ዓመት በፊት የጻፍኩት ነው። ከሽፋን ውስጥ የሚል ነው። ይሄ ልቦለድ ጽፌ ጨርሼ አስቀመጥኩኝ። ከዛ ይሄ ደግሞ ስንቅ ነው። ለህይወታችን የሚሆንንን አቅም፣ የሚሆንንን እውቀት፣ የሚሆንንን ስነ ምግባር ወይም ባህሪ ቋጥረን የምንመጣው ከቤተሰባችን ነው ማለት ነው። ስለዚህ ቤተሰብ ትልቅ ዋጋ ወይም value እንዳለው ለማሳየት የሞከርኩበት ጽሁፍ ነው። ከዛ በተጨማሪ ደግሞ የአንድ ሀገር ባህል፣ እኔ የማውቀው ባህል፣ አጠቃላይ ባህሉ ምን ይመስላል፣ እሱንም ለማሳየት የሞከርኩበት ነው። በዛ ማህበረሰብ ውስጥ የነበረ ደግሞ material ኦች አሉ፣ የአሁኑ ትውልድ የማያውቃቸው ወይም የከተማ ሰው የማያውቀው ማለት ነው። እነዛ material ኦች በዛው እንዳይቀሩ፣ እንደ ቅርስ ወይም ደግሞ ለታሪክ እንትን እንዲቀመጡ ብዬ ትንሿንም material ሳልንቅ ስማቸውን እዚህ ጋር አስቀምጫለሁ። መጽሐፉ በሚታተምበት ሰዓት ደግሞ በ picture ፎቶ እያነሳሁኝ አስቀምጬ በቃ የዚህ ማህበረሰብ መገልገያ እቃዎች በዚህ ዓመተ ምህረት በዚህ ጊዜ እንደዚህ አይነት ነበሩ ብሎ አንድ አጥኒ ወይም ደግሞ አንድ ማወቅ የሚፈልግ ሰው ወይም ደግሞ ያ material አሁን ለምሳሌ cultural የሆነ ቤት ከፍቶ ቢዝነስ መስራት የሚፈልግ ሰው ቢኖር እነዛ material ኦች እንትን ማለት ይችላል፣ በቀላሉ እንዲያገኝ ብዬ እነዛን ነገሮች በልቦለድ መልክ ቢሆንም እነዚህ ነገሮች ያስቀመጥኩበት መጽሐፍ ነው። ይሄ ደግሞ ለልጆች የጻፍኩት ጽሁፍ ነው። ለልጆች መጽሐፍ ብዬ ነው። ምንድነው ሀሳቡ በዋናነት የያዘው? ልጆች ጥሩ ጥሩ ልምዶችን የምናዳብረው ከሚያድገው የሚበቅለው ከልጅነት ነው። ስለዚህ ልጆች ካሁኑ ማስተዋል አለባቸው፣ ምን ሀብት አለኝ የሚለውን ነገር። ያንን ሀብት በባንክ ቤት አእምሯቸው ውስጥ ባንክ ቤት እንዳለ በመቁጠር ከዛ ባንክ ቤት ውስጥ bank book አለኝ ብዬ አስባለሁ። ስለዚህ አንድ ልምድ፣ ሁለት ልምድ፣ ሶስት ልምድ ለህይወታችን የሚበጀን፣ ችግር ሲያጋጥመን በቀላሉ solve የምናደርግበት አቅምን develop የምናደርግበት ጥሩ ጥሩ ልምዶችን ካሁኑ create አድርገን እየቆጠርን የምናስቀምጥበት bank book ወይም ባንክ ቤት እንዲከፍቱ ለዛ ለማመልከት ነው። መጻፍ እንደምችል ያወቅኩት መጀመሪያ ልጄ ከአያቷ ጋር ነው ያለችው። እሷን እንትን ስል ያኔ እኔም ልጅ ስለነበርኩኝ በጣም የመጨነቅ ነገር አለ እና እስከ 7 ሰዓት ምናምን እንቅልፍ አይወስደኝም ነበር። እሷን ነው ሳስብ የነበረው ማለት ነው። ስለዛ በቃ ያን time cover ለማድረግ እጽፋለሁኝ። እንደኔ አስተማሪ ክብ ላይ ያለ point ነው፣ center ነው። በየትኛውም አቅጣጫ move ማድረግ ይችላል። ስታስተምሪ በጣም ብዙ መጽሐፎችን እንትን ታያለሽ፣ ታገላብጫለሽ። ልጆችን ስለሆነ የምትገልጪው በዛ አቅም ልክ ስለሚመጣ የትኛውንም አይነት ሙያ ውስጥ fit ያደርጋል ወይም ደግሞ አቅም ይኖረዋል ብዬ ነው የማስበው፣ እንደኔም ማለት ነው። ስንቅ የሚለውን መጽሐፌ እንዲታተም እድል አግኝቼ ነበር፣ ስፖንሰር ማለት ነው። አንድ ደግ ሰው፣ እሳቸውም የሚድሮክ ስራ አስኪያጅ የሆኑት ክቡር ዶክተር አረጋ ይርዳው ይሄን ጽሁፌን እንዳሳትም ፈቅደውልኝ ነበር። ደስ ብሏቸው ነው እንደውም የፈቀዱልኝ። እሳቸው ምንድነው ያደረጉት? ለወይዘሮ ትዕግስት የዩኒቲ ዩኒቨርሲቲ የ communication dean ነች። በተጨማሪም ደግሞ ቅብጥብጧ የሚለውን ከራሽያኛ ወደ አማርኛ እንትን መጽሐፍ አሳትማለች። እሷ ጊዜዋን ቦታዋን ሰጥታ ቁጭ ብላ አንብባልኝ በጣም ጥሩ ነው፣ ያነሳሻቸው point ኦች ያልተነሱ point ኦች ናቸው፣ ግን technical የሆኑ ትንሽ ችግሮች አሉ፣ እነሱን ብታስተካክይ ብላ በጣም እንትን ብላኝ appreciate አድርገኝ አይታልኛለች። ከእሷ በጣም ብዙ እውቀት ወስጃለሁኝ ማለት ነው። Issue ዎቼ ለእኔ everywhere ናቸው። በቃ ግን more በቃ የሰው ልጅ ክቡር የሆነ የሰው ልጅ በስቅሎ እንደማየት ውስጤን በጣም ይነካዋል። በቃ ለምንድን ነው ላለሁኝ ማለት እኔን የመሰለ አሁን በተሳካ ህይወት ውስጥ ነኝ ያለሁ ብዬ ባስብ ራሱ፣ በተሟላ ቤት ወይም ደግሞ መሰረታዊ ፍላጎት ተሟልቷል ብዬ ባስብ ራሱ፣ የኔን ስሜት የያዘ ሊራብ፣ ሊጠማ፣ ሊበሳቆል የሚችል ሌላ ሰው ደግሞ ብስቁል ካለ ህይወት ውስጥ ሳየው፣ ለዛውም ደግሞ ክቡር የሆነውን ስጦታ ልጅ ይዞ ደግሞ አሁን ሳየው በጣም ልቤ ይነካል ማለት ነው። So በጣም more focus የማደርገው ድህነታችን ላይ ነው። ለድህነታችን ምክንያቱ መንስኤው ምንድን ነው? ከዛ ላይ ነው በጣም ብዙ ሀሳብ የሚመጣል መጻፍ የምፈልገው። እኔ ማንም ሰው ማድረግ የሚችለውን ነገር ይችላል ነው ብዬ የማስበው ማለት ነው። ይችላል። ያን ነገር ለማሳካት ግን የሆነ ጊዜ ሊሆን ይችላል። ግን ሂደቱን ተስፋ በማይቆርጥ ህይወት ውስጥ እያስሄድሽው ትቆይና ጫፍ ላይ ሲደርስ ግን ይሳካል። Like አሁን እኔ ታክሲ ለመሳፈር ሰልፍ መጨረሻ ላይ ተሰልፌ ቢሆን ታክሲ መሳፈር አይቀርም። ስለዚህ እኔ ይሄን እሆናለሁ ብዬ ያሰብኩት ነገር እዚህ ከስር እየሰራሁት እየሰራሁት ስሰራው ሂደቱ አስቸጋሪ ሁኔታዎች ላይ ሊሆን ይችላሉ። ግን አንድ ቀን ያ ነገር ስኬት ላይ ይሳፈራል። በቃ እኔ ይሄ ፍልስፍና ይሄ ነው። ወደ ግል ስራ ለመምጣት ፈልጌ መስከረም ላይ ነው ስራ የለቀኩት እና አንዳንድ ቀሚሶችን ዲዛይን እያደረግኩኝ ለሚያውቁኝ ሰዎች አቀብላለሁ። እንዲህ ትዕዛዝ እየተቀበልኩኝ ማለት ነው። ይሄ መጥፎ የሆነ ጊዜ ዓለም አቀፋዊ ችግር ነው። ስለዚህ እኛ ቤት ቁጭ ስንል አንደኛ ነገር ራሳችን እናተርፍበታለን። ሁለተኛ ነገር ደግሞ ለሌሎች መጎዳት መንስኤ የማይሆኑትን ነገር ዜሮ እናደርጋለን ወይም እናጠፋበታለን። ሌላው ደግሞ ቁጭ ስንል ለራሳችን ጊዜ እንሰጣለን፣ ከራሳችን ጋር እንማከራለን፣ ራሳችንን እንፈልግበታለን። እርስ በርሳችን ደግሞ እንደ families discuss ስናደርግ ደግሞ ብዙ ነገሮችን አንዱ ያልታየውን አንዱ ልንረዳዳበት እንችላለን። የመጀመሪያው ኮሮና ወደ ሀገራችን ገባ በተባለበት ሰዓት ለአንድ ወር ከቤት የነበርኩኝ ማለት ነው። ጓደኛዬ ሰፈር ነች፣ ሰማኸኝም መምህር ነች። ትምህርት ቤት ስለተዘጋ ከቤት ነበረ። ብዙ ጊዜ ከእሷ ጋር discuss የማድረግ ሁኔታ አለ። በምንወያይበት ጊዜ በጣም የሚገርም ሁለት ሀሳቦችን አወራን።
አንደኛው ስለ ዳስተር ነው ያወራነው። አንድም ዲዛይነር ወይም አንድም ድርጅት ይህን ምርት አምርቶ ለሀገር ስራ አገልግሎት ላይ አላዋለውም ማለት ነው። በቀጥታ የሚመጣው ከቻይና ነው። ከቻይና ለዛውም አገልግሎት አሰጣጡን አስተማሪ ስለሆንኩኝ ያውቀዋለሁ። በአንድ ወር ውስጥ እንደዚህ ተገንጥሎ ሊጠፋ የሚችል እንትን ይሄን 40 ብር ገዝተው ያስገባሉ ማለት ነው። ከትምህርት ሚኒስቴር data ውን ለመውሰድ እንደቻልኩት 685 ሺህ አስተማሪዎች አሉ ማለት ነው በኢትዮጵያ ውስጥ። እና እነሱ ይህን ቁጥር በሴሚስተር 2 ነው የምንሰጠው በትምህርት ቤት ደረጃ 27 ሚሊዮን 400 ሺህ ዳስተር እንጠቀማለን። እሱን እንግዲህ ወደ ብር ስንቀይረው በ40 ብር አባዝተን 82 ሚሊዮን 200 ሺህ ብር invest እናደርጋለን ለዚህ ምርት ማለት ነው። ሀሳቤን ለማስያዝ ብቻ በአንድ ቀን ውስጥ ነው እነዚህን create ያደረግኳቸው። ይሄን እንኳን ወደ አገልግሎት ቢገባ ከዚህኛው ምርት የተሻለ ይሄኛው አገልግሎቱ ከዚህ የተሻለ አገልግሎት ይሰጣል። ፔስታልንም በተመሳሳይ መልኩ ፔስታል እንግዲህ እንደሚታወቀው ኬሚስትሪው ወይም ስሪቱን በቀላሉ ወደ አፈር የሚቀላቀል ምርት አይደለም። በጣም አካባቢን በመበከል አንድ ቁጥር ይይዛል ማለት ነው እንደኔ አመለካከት። እሱን ከፔስታል ለምሳሌ እኔ ወደ ሱቅ ሶስቴ ብሄድ ሶስቴ ገዝቼ በቀን ውስጥ ሶስት ጊዜ ፔስታልን ወደ አካባቢ እጨምራለሁ ማለት ነው። ይሄን ለመታደግ ግን ከነዚህ ጨርቆች ቢዘጋጅ፣ እነዚህ ጨርቆች አሁን linen ናቸው። ከነዚህ ጨርቆች አሁን እነዚህ ዳቦን ለመግዛት ለምሳሌ እንጀራ ለመግዛት እነዚህ ጨርቆች ንጹህ ናቸው። በእነዚህ ጨርቆች ቢሆኑ እነዚህን ጨርቆች ለ6 ወርም ልጠቀምባቸው እችላለሁ፣ እያጠብኩኝ ለአመትም ልጠቀምባቸው እችላለሁኝ። ካቦጀዴ ጨርቅ እነዚህን ከረጢቶች አዘጋጅቼ ለኮስሞቲክስ እቃዎች መሸመቻ አደርጋቸዋለሁ። ለሌሎች ማቴሪያሎች ከሱቅ ሄጄ በእነዚህ ሸምቼ ብመጣ፣ ገበያ ሄጄ በእነዚህ ብመጣ፣ የእናቶቻችን ዘንቢል ጨምሮ ማለት ነው። ሙሉ በሙሉ ከፔስታል ምርትነት ወጥተን በእነዚህ ማቴሪያሎች ቢተካ አንደኛ የሀገር ውስጥ አምራቾችን እናበረታታበታለን፣ ብዙ ስራ አጦችን cover ያደርግልናል ማለት ነው። እኔና ጓደኛዬ ሰፈርነሽ ሰማሀኝ ይሄን ሀሳብ አመጣን። ይሄ ሀሳብ ካለማ ለምን ወደ ድርጅት ወስደነው በጎ አድራጎት ድርጅት አንመሰረትም አልነ። በሀሳቡ ተስማማንና ራስን ፍለጋ በጎ አድራጎት ድርጅት የሚሰራውም ያለምንም ችግር ወይም ያለምንም የጤና ችግር አካል ጉዳተኛ ሳትሆን ልጇን ይዛ ጎዳና ላይ የወጣች እናትን የተሰበረው ሞራሏን እየጠገን ወደ ስራ እሷን እየቀጠርን እየሰራን ይሄን ምርት ያለምንም ተወዳዳሪ እየሰራን ለማህበረሰባችን እናከፋፍላለን ብለን አሰብን ማለት ነው። በዚህ ቁጭ ባልንበት በዚህ አስቸጋሪ ወቅት ይሄን ሀሳብ ነው እንትን ያልነ። የድርጅቱን ፍቃድም ለማውጣት 75% ድረስ ሂደናል፣ ፍቃዱን ለማግኘት ማለት ነው። እናት ሳትጎዳ ሳትበሳቆል ለዛውም ደግሞ ውብ የሆነውን ስጦታዋን በቃ እንዲህ አንገቷን ደፍታ ልቧ ተሰብሮ ልጇን የምታይበት ሳይሆን ልጇ ጌጧ ስለሆነ በጨዋታው በፍቅሩ enjoy የምታደርግበት ይሄ ችግሯን ረስታ ሰርታ በቃ ልጆች እናታቸው ሰርታ እንደምታገኝ እንደምታስተዳድራቸው እውቀቱን ካላገኙት የት ነው እውቀት የሚያገኙት? በልጇ ስነ ምግባር ላይ በልጇ የነገው ሕይወቱ ላይ በደንብ ስራ ሰርታ ህልሟ ወይም ደግሞ ብርሃን የምታይ እናትን ፈጥሮ ማየት ነው። ወንድሞቼ ሁል ጊዜም ከስሬ ናቸው። በቃ ጊዜሽን ሁል ጊዜ የምታሳልፊው ህልምሽ ላይ ነው። ስለዚህ ይህ ህልምሽ ይሳካል ይሉኛል እና ቤተሰብ ከእግዚአብሔር በታች ከምንም በላይ ናቸው ለእኔ ማለት ነው። የኖሩልኝና የሚኖሩልኝ ናቸው። በጣም ነው የማመሰግነው።